ሎጥ ከአብርሃም ከተለየ በኋላ እግዚአብሔር ለአብርሃም የገባውን promise ነው የምነግራችሁ። ሎጥ የሚለው ቃል የስሙ ትርጉም መጋረጃ ማለት ነው። የጋረደ እንደማለት ነው። አብርሃም ታራ ማለት የሚያዘገይ፣ አብርሃም ታራን ከቀበረ በኋላ፣ ታራ ከተለየ በኋላ፣ ከሚያዘገይ መንፈስ ከወጣ በኋላ ደግሞ ሌላው ሎጥ የሚባለው ገራጅ ወይም መጋረጃ የሆነው መንፈስ መለየት ነበረበት። ወደ እግዚአብሔር ሐሳብና ፕላን እንዳይገባ የጋረደው ሎጥ ሲለይ እግዚአብሔር ወደ አብርሃም መጥቶ እንዲህ አለ፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ ይህ ካለ በኋላ እነዚህን ሁሉ ለአንተና ለዘርህ ለዘለዓለም እሰጣቸዋለሁ ካለ በኋላ በስፋቷም በርዝማኔዋም ተመላለስ፣ ተነስተህ ሂድ አለ። ሃሌሉያ። ልንገራችሁ አንድ ነገር፣ እግዚአብሔር የማይወደው ነገር ከእናንተ ሲለይ፣ እናንተን ትቶ ያ ነገር ሲሄድ ማይጠፋ በረከት የማይጠወልግ ምንጭ እግዚአብሔር ይዞላችሁ ይመጣል። እናንተ ምናልባት ያ የተለያችሁት ነገር መኖራችሁ ከእናንተ ጋር አብሮ የሚቀጥል መስሎ ሊያሳዝናችሁ ይችላል። አብርሃምም ይመስለኛል ወንድሙ ሎጥ ሲለየው የከፋ አይነት ነገር ይሰማኛል። ግን አብርሃም ጋር እግዚአብሔር መጣና እንዲህ አለ፣ እንኳን ሎጥ እንደ ይተለያልህ የሚል አይነት ስሜት ይሰማኛል። ይኸው ተመልከታል፣ ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ፣ በእነዚህ ሁሉ ዘሮች ይኖራሉ። ዘሮች እንደ ምድረ አሸዋ ናቸው፣ ይበዛል። ማንም አሸዋን መቁጠር እንደማይችል እንዲሁም ያንተ ዘር አይቆጠርም፣ ትበዛለህ። እሱም ብቻ ብሎ አልተወውም። በምድሪቷ ስፋት ላይ በርዝማኔዋም ላይ ሂድ ተመላለስባታል። ኢየሱስ ጌታ። ወገኖቼ፣ ሰዎች ከእናንተ ስለዩ፣ ሁኔታ ከእናንተ ስለይ ይጠቅመኛል ብላችሁ የያዛችሁት አይጠቅማችሁም ብሎ እግዚአብሔር እንዲለይ ሲፈቅድ እግዚአብሔር ሌላ ምዕራፍ አለው። ለእናንተ የተዘጋጀ ሌላ በረከት አለው። ኢየሱስ ጌታ። እኔ ሎጥ ከአብርሃም ባይለይ ኖሮ እግዚአብሔር መጥቶ እንዲህ ይለዋል ብዬ አልገምትም። እውነቴን ነው የምነግራችሁ። የእግዚአብሔርን በረከትና የእግዚአብሔርን ድል፣ እግዚአብሔር ለእናንተ ያየላችሁን ነገር እንዳትደርሱና ወደዛ እንዳትገቡ የጋረደ መጋረጃ ዛሬ ከሕይወታችሁ በክርስቶስ ኢየሱስ ስም ይነሳ። እስቲ በደንብ አሜን በሉ። በኢየሱስ ስም ይነሳ። እዛ ምድረ በዳ ደረቁ ስፍራ አስቀምጧችሁ ሊያስቀር ያለ ግን ወንድም የሚመስል፣ የሚጠቅም ነገር የሚመስል ግን ጎጂ የሆነ እናንተ የማታውቁት ዛሬ ይለ